ዘንድሮ ሁሉም ባለመኪና ሊሆን ነው። ተዘዋዋሪ የቁጠባ ፈንድ ጽንሰ ሐሳብ ላይ ተመስርቶ በአትራፊ ሶሉሽን የ3ና 5 ዓመት የጊዜ አማራጭ ይዞ በተቀረጸው ሞዴል 59 ሺህ ብር ብቻ ቅድመ ክፍያ ፈጽመው ከተመዘገቡና 3 ሺህ ብር በየወሩ መቆጠብ ከቻሉ በየ3 ወሩ በሚወጣ ዕጣ በራስዎ ስም የተገዛ ኢስታር እና BYD 2024 ሞዴል የኤሌክትሪክ መኪና ባለቤት ይሆናሉ። ከዚያም በመኪናዎት እየሰሩ አለያም በራስዎ መንገድ ቀሪ ክፍያውን ይከፍላሉ። ወይም አትራፊ ሶሉሽን ሙሉ ኃላፊነቱን ወስዶ በመኪናው ገቢ ቀሪ ክፍያዎት እንዲከፈል ያደርጋል። ይችን ታህል ስጋት እንዳይገባዎት። ክፍያዎችን በጠቅላላ የሚያስቀምጡት በዝግ የሂሳብ ቁጥር ነው። ምዝገባ ጥር 21 ይጠናቀቃል። ከወለድ ነፃ ነው። አድራሻ 22 ጎላጎላ አጠገብ ኖህ ህንፃ ሁለተኛ ፎቅ ቢሮ ቁጥር 18፣ መገናኛ የካ ክፍለ ከተማ ፊት ለፊት ማራቶን ህንፃ አራተኛ ፎቅ ቢሮ ቁጥር 414፣ ስልክ 0940 410326 ወይም 27 ወይም 28 እና 29 በሁሉም ክልል ከተሞች ያገኙናል። አትራፊ ሶሉሽን።
ሰላም የገበያ ሚዲያ ቤተሰቦች፣ የተመረጡ ወቅታዊ የቢዝነስ መረጃዎችን ይዘን ቀርበናል። በቅድሚያ አርዕስቶቹን እነሆ። የነዳጅ ምርቶችን ከባዕድ ነገሮች ጋር ቀላቅለው የሚሸጡ አካላትን ከ5 ዓመት እስከ 7 ዓመት በሚደርስ እስራት የሚቀጣው አዋጅ ጸደቀ። የፓርላማ አባላቱ አዋጁን የተጋነነ ቅጣት የሚጥል ነው ብለውታል። የነዳጅና ኤነርጂ ባለስልጣን በበኩሉ የተጋነነ አይደለም ብለዋል። በተመሳሳይ ምክር ቤቱ ምንጩ ያልታወቀ ሀብትን ለመንግስት ለማስመለስ ያስችላል የተባለውን አዋጅ አጽድቋል። በዝርዝር የምንመለከታቸው ጉዳዮች ናቸው። በአሜሪካ የተከሰተው የእሳት አደጋ ከ50 ቢሊዮን በላይ ንብረት አውድሟል። አምስት ሰዎችም ገድሏል ተባለ። እሳቱ ወደ ሆሊውድ ኮረብታዎች እየተስፋፋ መሆኑም ተገልጧል። በሌላ ዜና የአፍሪካ ሀገሮችን እንዲወክል ተደርጎ የተገነባው ሪዞርትና ስፓ ከሰሞኑ ተመርቋል። ተመልካቾች፣ ቀደም ያሉት ርዕሰ ጉዳዮች ለዛሬ ተቀዳሚ የቢዝነስ መረጃ ምንጭ ከሆነው ገበያ ሚዲያ የምታገኟቸው መረጃዎች አርዕስቶች ናቸው። ለገበያ ሚዲያ አዲስ የሆናችሁ መረጃዎቹን ከተከታተላችሁ በኋላ subscribe ብታደርጉልን ደስ ይለናል። አስቀድማችሁ ደንበኛ የሆናችሁ ደግሞ ሀሳባችሁን በቀናነት እንደምትሰጡንና share፣ like እንደምታደርጉ እናውቃለን። ወደ ዝርዝር መረጃዎቹ ተሻግረናል። የአፍሪካ ሀገሮችን እንዲወክል ተደርጎ የተገነባው ሪዞርትና ስፓ ከሰሞኑ ተመርቋል። እያንዳንዳቸው 163 ካሬ ሜትር ላይ ያረፉ የ54ቱንም የአፍሪካ ሀገሮች የሚወክል ገጽታ የተላበሱ ቪላዎችን የያዘው የኩሪፍቱ ሪዞርትና ስፓ የአፍሪካ መንደር ከሰሞኑ ተመርቋል። በልዩነት የአፍሪካን ሀገሮች ባህልና እሴት እንዲያጎላ ሆኖ በሸገር ከተማ በተለምዶ አሸዋ ሜዳ ተብሎ በሚጠራው አካባቢ ተገንብቶ ስራውን የጀመረው ኩሪፍቱ ሪዞርትና ስፓ ምን ያህል የግንባታ ጊዜና በጀት እንደፈጀ መስራችና ስራ አስፈጻሚ የሆኑት አቶ ታዲዮስ ጌታቸው ከመግለጽ ተቆጥበዋል። ባለፈው ቅዳሜ ታህሳስ 26 ቀን 2017 ዓ.ም የኩሪፍቱ ሪዞርትና ስፓ የአፍሪካ መንደር የኦሮሚያ ክልል ፕሬዝዳንት አቶ ሽመልስ አብዲሳ በተገኙበት በይፋ ተመርቋል። የተለያዩ ከፍተኛ ባለስልጣናትና ታዋቂ ግለሰቦች በተገኙበት የምረቃ ስነ ስርዓቱን በኢትዮጵያ የአሜሪካ አምባሳደር የሆኑት ኸርቪን ማሲንጋ ተገኝተው ጉብኝት አድርገዋል። ሪዞርትና ስፓው የአፍሪካ አገሮችን ታሪክ፣ ባህልና እሴት እንዲያጎሉ ተደርጎ በተገነባው የአፍሪካ መንደር እያንዳንዳቸውን የአፍሪካ ህብረት መስራቾች ስም የተሰየሙ የኮንፈረንስ ጉባኤ አዳራሾችንም አካቷል። የነዳጅ ምርቶችን ከባዕድ ነገሮች ጋር ቀላቅለው የሚሸጡ አካላትን ከ5 ዓመት እስከ 7 ዓመት በሚደርስ እስራት የሚቀጣው አዋጅ ጸደቀ። የነዳጅ ምርቶችን ከባዕድ ነገሮች ጋር ቀላቅለው የሚሸጡ አካላትን ከ5 ዓመት እስከ 7 ዓመት በሚደርስ እስራት የሚቀጣውና ነዳጅ መንግስት ከተመነው የመሸጫ ዋጋ በላይ ሲሸጡ የተገኙ ነጋዴዎች እስከ 500 ሺህ ብር እንዲቀጡ የሚያደርግ አዋጅ በሕዝብ ተወካዮች ምክር ቤት ጸድቋል። በአዋጁ መሰረት ከመሸጫ ዋጋ በላይ በመሸጥ የሚፈጸም የመጀመሪያ ጥፋት ከ350 ሺህ እስከ 500 ሺህ ብር ያስቀጣል። ድርጊቱ በተደጋጋሚ ከተፈጸመ የገንዘብ መቀጮ ላይ ከ3 ዓመት እስከ 5 ዓመት የሚደርስ የእስር ቅጣት እንደሚኖር አዋጁ ያትታል። ይህን ቅጣት የያዘውና የነዳጅ ውጤቶችን የግብይት ስርዓት ለመደንገግ የወጣው አዋጅ ሐሙስ ጥር 1 ቀን 2017 ዓ.ም በተካሄደው የምክር ቤቱ ስብሰባ ላይ በአብላጫ ድምፅ ጸድቋል። አዋጁ ከሁለት የምክር ቤት አባላት ተቃውሞ፣ ከአንድ የምክር ቤት አባል ደግሞ ድምፀ ተአቅቦ ገጥሞታል። ባለፈው ሰኔ ወር ለምክር ቤቱ ቀርቦ የነበረው ረቂቅ አዋጅ ላይ ከነዳጅ ግብይት ጋር በተያያዘ የሚጣሉ የቅጣት ውሳኔዎች ላይ ማሻሻያዎች ተደርገውበታል። በአዋጁ መሰረት የነዳጅ ውጤቶችን ከተፈቀደው ቦታ ውጭ ያከማቸ፣ ሊሸጥ ከሚገባው ሰው ቦታና የግብይት ስርዓት ውጭ ሲሸጥ የተገኘ ማንኛውም ሰው ከ3 ዓመት እስከ 5 ዓመት በሚደርስ እስራትና ከ350 ሺህ እስከ 500 ሺህ ብር በሚደርስ መቀጮ ይቀጣል። ከዚህ በተጨማሪም የተያዘው የነዳጅ ውጤት እንደሚወረስ አዋጁ ያትታል። የነዳጅ ምርቶችን ሆን ብሎ ከባዕድ ነገሮች ጋር በመቀላቀል ለግብይት ማቅረብ ከ5 ዓመት እስከ 7 ዓመት በሚደርስ እስራት እና ከ350 ሺህ እስከ 500 ሺህ ብር እንደሚያስቀጣ አዋጁ ላይ ሰፍሯል። ሌላው ለቅጣት የሚዳርገው ድርጊት መንግስት ከተመነው የመሸጫ ዋጋ በላይ የነዳጅ ምርቶችን መሸጥ ነው። ይህ ድርጊት ለመጀመሪያ ጊዜ ሲፈጸም ቅጣቱ ከ300 ሺህ እስከ 500 ሺህ ብር ድረስ ሲሆን ድርጊቱ በተደጋጋሚ ከተፈጸመ ከ3 ዓመት እስከ 5 ዓመት እስራትና ከ350 ሺህ እስከ 500 ሺህ ብር ድረስ ያስቀጣል። የነዳጅ መቅጃ መሳሪያዎች የልኬት ሜትር ማስተካከያ ተደርጎበት በፕሎምብ የታሰረውን መቁረጥ ወይም ልኬቱን ማዛባትን በተመሳሳይ ከ350 እስከ 500 ሺህ ብር እንደሚያስቀጣ አዋጁ ደንግጓል። በአዋጁ መሰረት የነዳጅ ውጤቶች ከተፈቀደለት የማጓጓዣ መስመር ውጭ ማጓጓዝ፣ ከተፈቀደለት ማራገፊያ ስፍራ ውጭ ማራገፍ ወይም ወደ ጎረቤት ሀገር በኮንትሮባንድ ማጓጓዝ ከ5 ዓመት እስከ 10 ዓመት በሚደርስ ጽኑ እስራትና ከ400 ሺህ እስከ 700 ሺህ ብር ያስቀጣል። ከሚመለከተው አካል በጽሁፍ ፈቃድ ሳያገኝ የነዳጅ ውጤቶችን የነዳጅ ማደያ በሌለባቸው አካባቢዎች መሸጥ እስከ 5 ዓመት በሚደርስ እስራትና ከ300 እስከ 500 ሺህ ብር የሚያስቀጣ ጥፋት ነው። የነዳጅና ኤነርጂ ባለስልጣንን ወይም የሚመለከተውን አካል የቁጥጥር ሂደት መቃወምና ማሰናከል ከ5 ዓመት በማይበልጥ እስራትና ከ200 ሺህ እስከ 500 ሺህ ብር ያስቀጣል። የሕዝብ ተወካዮች ምክር ቤት አባላት ይህ የአዋጁ የቅጣት ድንጋጌ በስራ ላይ ካለው የወንጀል ሕግ ጋር እንዴት ይታያል የሚል ጥያቄ አንስተዋል። የተቃዋሚው የአማራ ብሔራዊ ንቅናቄ አብን ተወካዩ ዶክተር ደሳለኝ ጫኔ በበኩላቸው ቅጣቶቹ በጣም የተጋነኑ ሆነው ነው ያየኋቸው ሲሉ ተደምጠዋል። ዶክተር ደሳለኝ አክለውም አዋጁ ቅጣት ላይ ብቻ ያተኮረ ቅጣትን ማዕከል ያደረገ ነው ብለዋል።
የቅጣቱ ጉዳይ ቅጣት ላይ ብቻ ያተኮረ፣ ቅጣትን ማዕከል ያደረገ፣ ቅጣቶቹ በጣም የተጋነኑ ሆነው ነው ያየኋቸው። አብዛኛዎቹ ቅጣቶች ከ300 ሺህ እስከ 500 ሺህ በገንዘብ፣ አንዳንዶቹ 600 ሺህ፣ 700 ሺህ እስከ 1 ሚሊዮን ይደርሳሉ። ቅጣቱ በጣም አልበዛም ወይ?
ለተነሱት ጥያቄዎች ምላሽ የሰጡት የነዳጅና ኤነርጂ ባለስልጣን ዋና ዳይሬክተር ሳህረላ አብዱላሂ ቅጣቱን በተመለከተ ከፍትህ ሚኒስቴር ጋር ተነጋግረን ነው ያስቀመጥነው ብለዋል። ቅጣቱ ከፍተኛ አይደለም ያሉት ዋና ዳይሬክተሯ ነዳጁ ተሽጦ የሚገኘውን ትርፍ መጠንና ሊያደርስ የሚችለውን ጉዳት ስናይ እዚህ ላይ የተቀመጡት የገንዘብ ቅጣቶች በጣም ትንሽ ናቸው ሲሉ መልሰዋል።
ቅጣቱንም በተመለከተ ከፍትህ ሚኒስቴር ጋር ተነጋግረን ከፍ ያለ ሳይሆን እንደውም አንድ ነዳጅ ቦቴ ነዳጅ ተሸጦ ሊተርፍ የሚችለውን መጠን እና ሊያደርስ የሚችለውን ጉዳት ስናየው እዚህ ላይ የተቀመጡት የገንዘብ ቅጣቶች በጣም ኢምንት ናቸው ወይም ትንሽ ናቸው ማለት ይቻላል።
አዋጁ ከቅጣቱ በተጨማሪ ማንኛውም የነዳጅ ውጤቶች አጓጓዥ ተሽከርካሪ GPS የመግጠም ግዴታ አለበት የሚል አዲስ ድንጋጌ ተካቶበታል። ከዚህ ከነዳጅ ጋር በተያያዘ በኢትዮጵያ ያለው የነዳጅ ዋጋ ከዓለም አቀፉ አማካይ የመሸጫ ዋጋ የ35% ቅናሽ ያለው እንዲሁም ከምስራቅ አፍሪካ ሀገሮች አኳያም የነዳጅ መሸጫ ዋጋው በእጅጉ ያነሰ ነው ሲሉ የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዶክተር ለገሰ ቱሉ ገልጸዋል። ሚኒስትሩ በማህበራዊ ትስስር ገጻቸው ባሰፈሩ ጽሁፍ እንደ ዓለም አቀፉ የፔትሮል ዋጋ መረጃ የጥር ወር የመጀመሪያዎቹ ቀናት የዓለም አቀፉ የነዳጅ መሸጫ አማካይ ዋጋ በሊትር 1.25 የአሜሪካን ዶላር ነው። በኢትዮጵያ ደግሞ በሊትር በ0.805 የአሜሪካን ዶላር እየተሸጠ ነው ብለዋል። በተመሳሳይ ምክር ቤቱ ምንጩ ያልታወቀ ሀብትን ለመንግስት ለማስመለስ ያስችላል የተባለውን አዋጅ አጽድቋል። በብዙዎች ዘንድ መነጋገሪያ የነበረው አዋጅ ግለሰቦች በወንጀልና በሙስና እንዲሁም ሌሎች ምንጫቸው ባልታወቁ መንገዶች ያፈሩትን ንብረት የሚያስመልስ ነው ተብለዋል። በተጨማሪም አዋጁ 10 ዓመት ወደ ኋላ በመሄድ የመንግስትና የሕዝብ ንብረትን የሚያስመልስ የህግ ተጠያቂነትን የሚያስከትሉ ድንጋጌዎችን የያዘ መሆኑን የተገለጸው የህግና ፍትህ ጉዳዮች ቋሚ ኮሚቴ ሰብሳቢ ወይዘሮ ጸገነት መንግስቱ በረቂቅ አዋጁ የተደረጉ ማስተካከያዎችና የተጨመሩ አንቀጾችን እንዲሁም ሪፖርትና የውሳኔ ሀሳብ ለምክር ቤቱ አቅርበዋል። ሰብሳቢዋ ረቂቅ አዋጁ በወንጀል የተገኘ ንብረትና ገንዘብን ለመያዝ፣ ለማገድ፣ ለመውረስ ወይም ለማስተዳደር የሚያስችል ግልጽና ዝርዝር የንብረት ማስመለስና የማስተዳደር ስርዓት መዘርጋትን ታሳቢ ያደረገ መሆኑን አስረድተዋል። ከዚህ ባለፈም የንብረት ማስመለስና መውረስ መሰረታዊ ድንጋጌዎች ወጥ የሆነ ዝርዝር የህግ ማዕቀፍ በማውጣት በንብረት ማስመለስ መውረስ ሂደት ውስጥም ሆነ ንብረቱ ከተወረሰ በኋላ የንብረቱን ኢኮኖሚያዊ ጥቅም ለማስጠበቅ ረቂቅ አዋጁ አስፈላጊ መሆኑን ያብራሩት ያለአግባብ በግለሰብ፣ በዘመድ አዝማድና ሌሎች ሰዎች ስም የተደበቀ የመንግስትና የህዝብ ሀብትና ንብረት ለማስመለስ ከዚህ ቀደም የነበረውን የህግ ክፍተት አዋጁ እንደሚሞላ ተነግሮለታል።
በአሜሪካ ሎስ አንጀለስ የተከሰተው ሰደድ እሳት ወደ ሆሊውድ ኮረብታዎች እየተስፋፋ መሆኑ ተገለጸ። በአሜሪካ ሎስ አንጀለስ ዙሪያ የተቀሰቀሰው ከባድ የሰደድ እሳት አደጋ ወደ ሆሊውድ ኮረብታዎች እየተስፋፋ መሆኑ ተገልጿል። ከባለፈው ማክሰኞ ጀምሮ በርካታ ቦታዎችን በፍጥነት ያዳረሰው በደረቅ ነፋስ እየተፋፋመ ያለው እሳት የማጥፋት ዘመቻውን ያከበደው ሲሆን ከ100,000 በላይ ነዋሪዎች አካባቢያቸውን ለቀው እንዲወጡ ታዘዋል። የእሳት ማዕበሉ ትልቅ ነው ሲሉ በጋና የነበራቸውን ጉብኝት አቋርጠው የተመለሱት የሎስ አንጀለስ ከንቲባ ካሬን ባስ ለጋዜጠኞች ተናግረዋል። አዲሱ እሳት በሆሊውድ ኮረብታዎች ላይ መቀስቀሱንና በርካቶች አካባቢያቸው እንዲለቁ መደረጋቸውን የእሳት አደጋ ኃላፊው ክርስቲያን ክሮውሊ ገልጸዋል። የከተማ ባለስልጣናት እንደገለጹት በሎስ አንጀለስ ስድስት ቦታዎች በእሳት የተያያዙ ሲሆን በከተማ ምስራቃዊና ምዕራባዊ ክንፎች በኩል ያሉትን ጨምሮ አራቱን ለመቆጣጠር አልተቻለም። በሎስ አንጀለስ ኮረብታዎች የተከሰተው ሰንሴት ፋየር የተሰኘው ሰደድ እሳት እስካሁን 20 ሄክታር የሚሸፍን ቦታ አውድመዋል። የሎስ አንጀለስ የእሳት አደጋ ክፍል በሆሊውድ አካባቢ ባሉ መንደሮች የሚኖሩ ነዋሪዎች እንዲወጡ ትዕዛዝ አስተላልፈዋል። በሎስ አንጀለስ ምዕራብ በኩል የተከሰተው የፓሊሳዴስ እሳት 6406 ሄክታር እና በሳንታ ሞኒካና ማሊቡ ኮረብታዎች መካከል ማክሰኞ ዕለት ፓሲፊክ ውቅያኖስ እስከሚደርስ ድረስ በርካታ መሰረተ ልማቶችን ያወደመ ሲሆን በምስራቅ በኩል ደግሞ 4289 ሄክታር ቦታ ከማውደሙ በተጨማሪ አምስት ሰዎችን ገድሏል ተብሏል። አኩዌዘር የተባለው የግል የትንበያ ተቋም በእሳት አደጋው የደረሰው የኢኮኖሚ ጉዳት ከ50 ቢሊዮን ዶላር በላይ እንደሚገመት ገልጿል። ክቡራትና ክቡራን የገበያ ሚዲያ ቤተሰቦች፣ የዛሬዎቹ የገበያ ሚዲያ መረጃዎች ተጠናቀዋል። ለቀና ሀሳባችሁ አስተያየት መስጫው ክፍት ነው። በየቀኑ የቢዝነስ መረጃዎችን ታገኙ ዘንድ ያላደረጋችሁ ቻናላችንን subscribe፣ share ና like አድርጉ። በሌሎች መረጃዎች እንገናኛለን። ገበያ ሚዲያ ተቀዳሚ የቢዝነስ ዜናዎች መገኛ።
ዘንድሮ ሁሉም ባለመኪና ሊሆን ነው። ተዘዋዋሪ የቁጠባ ፈንድ ጽንሰ ሐሳብ ላይ ተመስርቶ በአትራፊ ሶሉሽን የ3ና 5 ዓመት የጊዜ አማራጭ ይዞ በተቀረጸው ሞዴል 59 ሺህ ብር ብቻ ቅድመ ክፍያ ፈጽመው ከተመዘገቡና 3 ሺህ ብር በየወሩ መቆጠብ ከቻሉ በየ3 ወሩ በሚወጣ ዕጣ በራስዎ ስም የተገዛ ኢስታር እና BYD 2024 ሞዴል የኤሌክትሪክ መኪና ባለቤት ይሆናሉ። ከዚያም በመኪናዎት እየሰሩ አሊያም በራስዎ መንገድ ቀሪ ክፍያውን ይከፍላሉ። ወይም አትራፊ ሶሉሽን ሙሉ ኃላፊነቱን ወስዶ በመኪናው ገቢ ቀሪ ክፍያዎት እንዲከፈል ያደርጋል። ይችን ታህል ስጋት እንዳይገባዎት። ክፍያዎችን በጠቅላላ የሚያስቀምጡት በዝግ የሂሳብ ቁጥር ነው። ምዝገባ ጥር 21 ይጠናቀቃል። ከወለድ ነፃ ነው። አድራሻ 22 ጎላጎላ አጠገብ ኖህ ህንፃ ሁለተኛ ፎቅ ቢሮ ቁጥር 18፣ መገናኛ የካ ክፍለ ከተማ ፊት ለፊት ማራቶን ህንፃ አራተኛ ፎቅ ቢሮ ቁጥር 414፣ ስልክ 0940 410326 ወይም 27 ወይም 28 እና 29 በሁሉም ክልል ከተሞች ያገኙናል። አትራፊ ሶሉሽን።